የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት ከባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን ከዚህ በማስቀጠል ወደ እናንተ የምናደርስ ይሆናል። እንደ ሁልጊዜው ዛሬም like እያረጋችሁ እያበረታታችሁን እንድትጀምሩ በአክብሮት ጋበዝን ውድ ቤተሰቦቻችን። በዚህኛውም ጥንቅራችን የተወሰኑ የሀገር ቤት መረጃዎችን ይዘንላችኋል። ከአውሮፓ ወጣ እንላለን። በአውሮፓ የመረጃ ክፍለ ጊዜያችን ታላላቆቹን ክለቦች እናነሳለን። በተወዳጁ የእንግሊዝ ፕሪምየር ሊግ አርሰናል፣ ማንቸስተር ዩናይትድ፣ ሊቨርፑል፣ ቼልሲ፣ ማንቸስተር ሲቲን የተመለከቱ በርከት ያሉ መረጃዎችን ይዘንላችኋል። የቡድን ዜና፣ ከጉዳት ጋር የተያያዘና አሰልጣኞች የሰጧቸው ጋዜጣዊ መግለጫዎች በስፋት በእነኚህ ክለቦች እናነሳለን። ከፕሪሚየር ሊግ ክለቦችን በተጨማሪ በአውሮፓ ትልቆቹ ክለቦች ውስጥ ያገኘናቸው መረጃዎች አሉ። የተጠናቀቁ ጨዋታዎች አሉ ተደርገውም የእነኝንም ጨዋታ ውጤቶች እናነሳለን። እስከ ፕሮግራማችን ፍጻሜ ዛሬም እንደ ሁልጊዜው like እያረጋችሁ እንድታበረታቱን በአክብሮት እንጋብዛለን። ሀሳብ አስተያየታችሁንም እንደዚሁ በሀሳብ መስጫ ሳጥናችን ላይ ሁላችሁም እያጋራችሁን፣ በተለይም ደግሞ እኛን ማግኘት የምትሹ ካላችሁ አድራሾቹን አስቀምጡልን። እኛ መልእክት ልንልክበት የምንችል አድራሻችሁን አስቀምጡልን። በዛም መልእክት እንልክላችኋለን። እኛን ማግኘት ካሻችሁ subscribe ማድረግ እንዳይረሳ። አጠር አጠር ያሉ ስፖርታዊ ጥንቅሮቻችንን ልክ እንደ ሁልጊዜው የአገር ቤት ጉዳዮችን በማስቀደም እንጀምር። በኢትዮጵያ ፕሪምየር ሊግ 19ኛ ሳምንት መርሃ ግብር ዛሬ ቀጥሎ ተካሄደ። ኢትዮጵያ ቡናን ከመቻል ያገናኘው ጨዋታ ነበረ። ኢትዮጵያ ቡና 1-0 በሆነ ውጤት መቻልን ማሸነፍ ችሏል። የቡናሞቹ የማሸነፊያ ግብ አንተነህ ተፈራ ከመረብ አሳርፏል። የቡናሞቹ የፊት መስመር ተጫዋች አንተነህ ተፈራም በውድድር ዘመኑም ስምንተኛ የሊግ ግቡን በማስቆጠር ኮከብ ግብ አግቢነት ደረጃን አሁን መምራት ጀምሯል። ለብቻው መቻል ያለፉትን አምስት ጨዋታ ማሸነፍ አልቻለም። አንዱን አልቻለም። በሁለቱ ሲሸነፍ በሶስቱ ደግሞ አቻ ተለያይቷል። መቻል 27 ነጥቦችን ይዞ በጊዜያዊነት ሶስተኛ፣ ኢትዮጵያ ቡና ነጥብ ማግኘቱን ተከትሎ ደረጃውን ወደ አምስተኛ ከፍ አድርጓል። 26 ነጥቦችን ይዟል። ቀጣይ የኢትዮጵያ ፕሪምየር ሊግ በ20ኛ ሳምንት አርብ ስሁል ሽረ ከኢትዮጵያ ቡና፣ እሁድ ድሬዳዋ ከተማ ከመቻል ጋር እንደዚሁ ጨዋታቸውን የሚያደርጉ ነው የሚሆነው። አንተነህ ተፈራ የማሸነፊያዋን ግብ 49ኛው ደቂቃ ነበረ ከረፍት መልስ ማስቆጠር የቻለው። ከባህር ማዶ ወዳገኘናቸው ስፖርታዊ ጥንቅሮቻችን ደግሞ እንሻገር። ውድ ቤተሰቦቻችን፣ በሃንስ ፍሊክና በኢናኪ ፒና መካከል ትልቅ ውዝግብ ተፈጥሯል። እናም ግብ ጠባቂው በቀጣይ ቦታውን እንደማያገኝ ነው እየተረጋገጠ የሚገኘው። ስፔናዊ ግብ ጠባቂም በሃንስ ፍሊክ ስር ድጋሜ ገብቶ ጨዋታ ስለማድረጉ ተጫዋቹም እርግጥ አይደለም ተብሏል። በአሰልጣኙና በተጫዋቹ መካከልም ግልጽ ልዩነት መፈጠሩ ተረጋግጧል። ሼዝኒን ደጋግመው ሰሞኑን ሲያወድሱ ሰምተናል። ቋሚ ግብ ጠባቂያቸውም እንደሆነ ተናግረዋል። ኢናኪ ፔኒያ ዳግም በባርሴሎና ቤት ሳይጫወት ክለቡን ሊለቅ ይችላል ተብሏል። በገቡበት ሰጥ አገባ በባርሴሎና በኩል በዚህ ሳምንት በርከት ያሉ ተጫዋቾች ወደ ሜዳ ይመለሳሉ። ጋቪ፣ ኦልሞ፣ ኢንጎን ጨምሮ በርከት ያሉ ተጫዋቾች በቀጣይ ጨዋታ እንደሚገኙ ሃንሲ ፍሊክ አረጋግጧል። ከዛ በተጨማሪ የፊት መስመር አጥቂያቸው በባለፈው ሳምንት ከተጠባባቂ ያስጀመሩት ሮቤርት ሌዋንዶስኪም በዚህ ሳምንት ለሚደረግ ጨዋታ ዝግጁ መሆኑን ነው አሰልጣኝ ሃንሲ ፍሊክ የተናገሩት። ከአንሱ ፋቲ ጋር በተያያዘ ግን ጥያቄ ተጠይቀው ነበረ ተጫዋቹን በተመለከተ። አንሱ ፋቲ ስራዎችን እየሰራ ይገኛል፣ ራሱን በደንብ እያሻሻለ ነው። እናም ይሄንን ነገር አውርተንበታል። በጨዋታ ደረጃም በሚቀጥሉት ቀናት ጨዋታ ጊዜዎችን እያገኘ ይመጣል። አንሱ ፋቲ በትክክለኛው መንገድ ላይ እንዳለ ይሰማኛል ብለዋል አሰልጣኝ ሃንሲ ፍሊክ። ተጫዋቹ ግን በጥር እንዲለቅ ተነግሮት የለም ለቦታ ይፋለማለሁ ሲል ነበረ ቦታውን ለማስጠበቅ ሲል የቀረው። ነገር ግን አሁንም እድል እያገኘ አይደለም። እሳቸው ግን በትክክለኛው ሂደት ላይ ነው፣ ጠንክሮ እየሰራ ነው፣ ማግኘት ያለበትን ደቂቃ በቅርቡ ያገኛል ብለዋል። በየትኛው ጨዋታ ላይ እንደሆነ ግን አልጠቀሱም። የሪያል ማድሪዱ ፕሬዚዳንት ፍሎሬንቲኖ ፔሬዝ ሀሳባቸውን አጋርተዋል። የላሊጋው ክለብ ሪያል ማድሪድ በብራዚላዊ ተጫዋች የእግር ኳስ ማቆም ዙሪያ መግለጫ ሰጥቷል። እንግዲህ ማርሴሎ ክብር እንደሚያሳዩም ነው የተገለጸው። ብራዚላዊ መስመር ተጫዋች ማርሴሎ በ36 ዓመቱ ጫማውን መስቀሉ ይታወቃል። ሎስ ብላንኮቹ በማድሪድ ደርቤ ጨዋታ በፊት ለቀድሞ ታሪካዊ ተጫዋቻቸው ማርሴሎም የክብር ዝግጅትም አዘጋጅተዋል። ማርሴሎ ለሪያል ማድሪድ 545 ጨዋታዎችን ሲያደርግ 38 ግቦችን አስቆጥሮ 103 ለግብ የሚሆኑ ኳሶችን እንዲሁ አመቻችቶ ማቀበል ችሏል። ከሪያል ማድሪድ ጋር ደግሞ የላሊጋን፣ የአውሮፓ ሻምፒዮንስ ሊግ፣ የስፔን ሱፐር ካፕ፣ ስፔን ኮፓ ዴላሬም፣ የዓለም ክለቦች ዋንጫን ጨምሮ በርካታ ዋንጮችን አሳክቷል። ከተከላካይ በላይ እግር ኳስን መጫወትም ይችላል። ምንም ጥርጥር የለውም። በጣም አስደናቂ ብራዚላዊ ተጫዋች ነበር። በተለይም ኳሶችን control የሚያደርግበት የቄንጥ መንገድ፣ ከራሱ የሜዳ ክፍል እስከ ሶስተኛ የሜዳ ክፍል ድረስ ኳስን ይዞ የሚሄድበት መንገድ፣ ተከላካዮችን dribble ሲያደርግ ራሱ እጅግ በጣም አስደናቂ ተጫዋች ነበረ። ማርሴሎ እግር ኳስን በ36 ዓመቱ እንዳቆመ ይታወቃልና ፍሎሬንቲኖ ፔሬዝ ቡድን ሪያል ማድሪድ ለተጫዋቹ ክብር እንደሚሰጡና እንግዲህ ለተጫዋቹም ዝግጅት እንዳዘጋጁለት አጠር ያለ ዝግጅት ማርካም ይፋ አድርጓል። ዛሬ ከነበሩ ጨዋታዎች ውስጥ አታላንታ ሄላስ ቬሮናን 5-0 በሆነ ውጤት አሸንፏል። ጣሊያን የፊት መስመር ተጫዋች ማቴዎ ሬቴጊ ሃትሪክ ለመስራት ከረፍት በፊት በቂ ነበረ። ከረፍትም በኋላ ግን አንድ ግብ አክሎም አራት አድርሶታል። ቀሪዋን አንድ ግብ ያስቆጠረው ደግሞ ኤደርሰን ነው። ማቴዎ ሬቴጊ በውድድር ዘመኑ 20ኛ የሊግ ግቡን በማስቆጠር የሊጉ ኮከብ ግብ አግቢነት ደረጃን በ5 ጎል ልዩነት መምራት ጀምሯል። አታላንታ ማሸነፉን ተከትሎ ከሊጉ መሪ ናፖሊ ያለውን የነጥብ ልዩነት ወደ አራት በጊዜያዊነት አጥብቦታል። ናፖሊ እስኪጫወት ድረስ እጅግ በጣም የተለየ ብቃት ነው ያሳየው። በተለይም ሬቲጌን ትልቅ ብቃት፣ ትልቅ አቅም እንዳለው የሚያሳየ ተጫዋች ነው። ምናልባትም ይህ ተጫዋች ራሱ በቀጣይ በትልልቅ የአውሮፓ ክለቦች እንግዲህ ልናየው እንችላለን። በተለይም በፕሪሚየር ሊግ እንደ አርሰናል ያሉ ክለቦች በአንድ ወቅት እንደውም ስማቸውም ሲያዝ እንደነበረ ይታወቃል። ካላቸው የአጥቂ አማራጭ፣ ገበያው ላይ ካለው የአጥቂ አማራጭ እጥረት ጋር በተያያዘና ለማንኛውም ተጫዋቹ ዛሬ ሃትሪክ ሰርቷል። አራት ግቦችንም በአጠቃላይ ለአታላንታ ማስቆጠር ችሏል። ሃሪ ኬን በቡንደስሊጋው 25 ዓመት ውስጥ በአንድ season አንድም ተጫዋች ያላስቆጠረውን የፔናልቲ ጎሎች ብዛት አስቆጥሯል። በ1995 2000 ዓ.ም. ማለት ነው። ሃንስ ጆርግ ካስቆጠረው የአንድ season 9 የፔናልቲ ጎሎች በኋላ ሃሪ ኬን ያስቆጠራቸው ሁለት የፔናልቲ ግቦች ይህንን ታሪክ እንዲጋራ አድርጎታል። በአጠቃላይ በቡንደስሊጋ ታሪክ በአንድ season 10 ፔናልቲ ጎሎችን በማግባት ሪከርዱን የያዘው ፖል ዌርቤተን ሲሆን ይህንም ጀብድ የፈጸመው በ1980-81 ነው። ይህ ሪከርድ በመስበር አዲሱ ባለታሪክ ይሆናል ተብሎ ይጠበቃል። በቀጣይ አንድ ፍጹም ቅጣት ምት ካስቆጠረ በቀጣይ እንግዲህ ይህንን ሪከርድ ይጋራል። ሁለት ፍጹም ቅጣት ምት ካስቆጠረ ደግሞ ብቸኛው ተጫዋች ይሆናል ሃሪ ኬን በቡንደስሊጋው። ሃሪ ኬንን በቁጥር ካየነው በአጠቃላይ በባየር ሙኒክ ቤት 73ኛ ጨዋታ ላይ ደርሷል። 71 ግቦች፣ 22 አሲስቶች፣ 93 የግብ አስተዋጽኦ በ73 ጨዋታ፣ 20 የግብ አስተዋጽኦም ከተጫወተው ጨዋታ በላይ ያለውና እጅግ በጣም አስደናቂ የሚባል ጉዞ ላይ ይገኛል። ፍጹም ቅጣት ምቶችም ያው የባየር ሙኒክ ዋና መቺ እንደሆነ ይታወቃል። እዛው ባየር ሙኒክ ቆይተን የጀርመን ቡንደስሊጋው ክለብ ባየር ሙኒክ በዲሞክራቲክ ሪፐብሊክ ኦፍ ኮንጎ ያለውን ሁኔታ እየተከታተለ መሆኑን አስታውቋል። የዲሞክራቲክ ኮንጎ ውጭ ጉዳይ ሚኒስቴር በቅርቡ ባየር ሙኒክ እንዲሁም አርሰናል እና ፒኤስጂ ከሩዋንዳ ጋር ያላቸውን አጋርነት ስምምነት እንዲሰርዙ ጠይቆ ነበረ። ሀገሪቱ ክለቦች ከቪዚት ሩዋንዳ ጋር ያላቸውን በደንብ ይሄ በእጃቸው ላይ የተጻፈ ስምምነት መሰረዝ አለባቸው ስትል ነው እንግዲህ የገለጸችው። ዲሞክራቲክ ኮንጎ ጥያቄውን ያቀረበችው በሩዋንዳ ይደገፋሉ የሚባሉ ታጣቂዎች በሀገሪቱ ግጭት በመቀስቀስ ለበርካቶች ሞትና መፈናቀል ምክንያት ሆነዋል በሚል ነው። ባየር ሙኒክ ቪዚት ሩዋንዳ ጋር ባለው ስምምነት ምክንያት የቀረበበትን ተቃውሞ ለመረዳት ሁለት ሰራተኞችንም ወደ ሩዋንዳ መላኩን አስታውቋል። ሩዋንዳ ያላትን ገጽታ ለመገንባት በስፖርቱ ዓለም ከፍተኛ ገንዘብ ፈሰስ በማድረግ የአውሮፓ ክለቦችን ስፖንሰር ታደርጋለች። ያው እንዳልኳቸው አርሰናልም አንዱ ተጠቃሽ ነው። ዲሞክራቲክ ኮንጎ በበኩሏ ሩዋንዳ ለክለቦች የምትሰጠውን የስፖንሰር ክፍያ የምታገኘው ታጣቂዎች ከተቆጣጠሯቸው ቦታዎችን ማዕድናችንን ወስዳም ለውጭ ገበያ በማቅረብ ነው በማለት ተከሳለች። በዚህ ጉዳይ ላይ ታዲያ ባየር ሙኒክ ሰራተኞቹን ወደ ሩዋንዳ መላኩ ነው እንግዲህ ይፋ የተደረገው። በቀጣይ ስፖንሰር ስምምነቱ ህገወጥ በሆነ መንገድ ገንዘቡን እየተጠቀሙበት ከሆነ ለማቋረጥ የሚያስችላል ነው የተባለው። አንቶኒ ባለፉት 2 ዓመት በማንቸስተር ዩናይትድ አንድ ግብ ነበረው። አሁን ግን በአዲሱ ክለቡ ሪያል ቤቲስ ገና በሁለት ጨዋታ ለማንቸስተር ዩናይትድ በ2 ዓመት ውስጥ ያስቆጠረውን ግብ መስተካከል ችሏል። ይህ ተጫዋች ማንቸስተር ዩናይትድን ከለቀቀ በኋላ በሪያል ቤቲስ የመጀመሪያ ጨዋታ የጨዋታው ኮከብ ተባለ። በሁለተኛው ጨዋታ ደግሞ ግብ አስቆጠረ። 11 ደቂቃ ብቻ ነው ለሪያል ቤቲስ ግብ ለማስቆጠር የፈጀበት። ከዛ በኋላም የቡድን አጋሩ ዲያጎ ሎሬንቴ ግብ አስቆጥሮ ሪያል ቤቲስ ሴልታን 2-0 ይመራ ነበረ። በኋላም ከረፍት በኋላም ፍራን ባልተርን፣ ጆቫኒ ሮድሪጌዝ እና ስዊዲንበርግ ባስቆጠሩት ሶስት ግቦች ሴልታ ቪጎ ከመመራት ተነስቶ ሪያል ቤቲስን አሸንፏል። የአንቶኒ ቡድን ቢሸነፍም አንቶኒ ግን ለማንቸስተር ዩናይትድ በ2 ዓመት ውስጥ ያስቆጠረውን ግብ ለሪያል ቤቲስ በሁለተኛ ጨዋታው ላይ ያስቆጥሯል። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከአገር ቤት እስከ ባህር ማዶ በዚህ ሰዓት ብትሰሟቸው ያልናቸውን መረጃዎች እያደረስናችሁ እንገኛለን። ከእንግሊዝ ፕሪሚየር ሊግ ወዳገኘናቸው ጥንቅሮቻችን እንሻገር። በድጋሚ መልካም ቆይታ። የኖቲንግሃም ፎረስቱ ግብ ጠባቂ ሴልስ በዘንድሮ የውድድር ዓመት ከፕሪሚየር ሊጉ ግብ ጠባቂዎች ሁሉ በላቀም 10 clean sheet ኦች ወይም በ10 ጨዋታ መረቡን ሳያስደፍር ወጥቷል። ቀዳሚ ተጫዋች ነው። ጆርዳን ፒክፎርድ 9 ጨዋታ ላይ መረቡን አላስደፈረም። ዴቪድ ራያ 8፣ ዲን ሄንደርሰን እና አንድሬ ኦናና ሰባት ጨዋታ ላይ መረባቸውን አላስደፈሩም። አሊሰን ቤከር በሊቨርፑል በኩል ስድስት ጨዋታዎች ላይ መረቡን ሳያስደፍር ወጥቷል። የኖቲንግሃም ፎረስቱ ግብ ጠባቂ ሴልስ ግን 10ኛ ጨዋታ ላይ ደርሷል መረቡን ሳያስደፍር። ስቴቨን ጄራርድ ያው እንግዲህ ክለብ እንደለቀቀ ይታወቃል። በቀጣይነት ዋነኛ መዳረሻው ደርቢ ካውንቲ ይሆናል ተብሎ ይጠበቃል። ወደ እንግሊዝ ተመልሶ አዲሱ የደርቢ ካውንቲ አሰልጣኝ የመሆኑ ጉዳይ የጊዜ ጉዳይ ብቻ ነው ብሏል ዘ ሰን ይዞት በወጣው መረጃ። የክሪስታል ፓላሱ አሰልጣኝ ኦሊቨር ግላስነር ከቤን ቺልዌል ትልቅ ነገር ጠብቃለሁኝ፣ በቼልሲ ብዙ ልምድን እንዳካበተ አውቃለሁኝ፣ ነገር ግን እዚህም ትልቅ ፉክክር ይጠብቀዋል ብሏል። በተለይም እንደ ታሪክ ማቼል ያለ ተጫዋች በቦታው ላይ እጅግ በጣም ምርጡ ተጫዋች ነው። ከሱ ጋር ነው የሚፎካከረው። ቤን ቺልዌል ጥሩ ነገሮችን training ላይ ሲያደርግ ተመልክቼዋለሁኝ። እናም በቀጣይነት እንግዲህ ለቦታው ከሱ ጋር ይፋለማል ብለዋል ኦሊቨር ግላስነር። አዲሱ ስለ ቼልሲ ከቼልሲ ስላመጡት ተጫዋቻቸው ሲናገሩ ያው በውሰት ነው የመጣውም፣ በዓመቱ መጨረሻ ላይ ተጫዋቹ ወደ እናት ክለቡ ይመለሳል ተብሎ ይጠበቃል። በዛሬው ዕለት ከነበሩም በርከት ያሉ ሁነቶች ውስጥ አንደኛው ማንቸስተር ሲቲ በካራባኦ በኤፍኤ ካፕ አራተኛ ዙር ሌይተን ኦሪየንትን የገጠመበት ጨዋታ ነበረ። ሲቲ በብዙ ተፈትኖ መጨረሻ ላይ ግን በኮከቡ ግብ አሸንፏል። ማንቸስተር ሲቲ ሌይተን ኦሪየንትን 2-1 በሆነ ውጤት ነው ድል ማድረግ የቻለው። የማንቸስተር ሲቲን የማሸነፊያ ግቦች አብዱል ካድር ኮሳኖቭ እንዲሁም ኬቨን ደብሩይነ ሲያስቆጥሩ ለሌይተን ኦሪየንት ኡርታጌ ነበረ ከረጅም ርቀት አክርሮ የመታውን ኳስ ከመረብ ማሳረፍ የቻለው። አዲሱ ፈራሚ አብዱል ካድር ኮሳኖቭ ለማንቸስተር ሲቲ የመጀመሪያ ግቡን አስቆጥሯል። የመጀመሪያውም በፕሪሚየር ሊግ የተጫወተ ኡዝቤኪስታናዊ ተጫዋች የመጀመሪያው ግቡን አስቆጥሯል። ሌላኛው አዲስ ፈራሚ ኒኮ ጎንዛሌዝ ግን እጅግ ከበድ ያለ ጉዳት ገና በ22ኛው ደቂቃ አስተናግዶ ከሜዳ ወጥቷል። ከሪያል ማድሪድ ጋር ቀጣይ ሳምንት ጨዋታ አለ። ለአውሮፓ ሻምፒዮንስ ሊግ እሱ ነው የተመዘገበው። ምናልባትም ሬይስን ሊያካትቱ ይችላሉ ተብሎ ይጠበቃል። የኒኮ ጎንዛሌዝ ጉዳት ከበድ ካለ። ማንቸስተር ሲቲ ማሸነፉን ተከትሎ ወደ እንግሊዝ ኤፍኤ ካፕ አምስተኛው ዙር ማለፋቸውን እንደዚሁ አረጋግጧል። ፖርቹጋል የመሃል ሜዳ ተከላካይ ሩበን ዲያዝ 200ኛ ጨዋታውን እንዲሁ ለማንቸስተር ሲቲ ማድረግ የቻለበት ነው። ሁሉም ሰው እኛ ማንቸስተር ሲቲዎች እንድናሸነፍ ይፈልጋሉ። የማንቸስተር ሲቲ ደጋፊ እና ተጫዋቾች ስትሆን ሁሌም ይሄ ነገር ይመጣል ብለዋል ሪኮ ሊዊስ። ለግቧ መቆጠር ትልቁ ምክንያት የነበረ ተጫዋች እንደነበረም ሳይዘነጋ ማለት ነው። ጃክ ግሪሊሽ በዓመቱ መጨረሻ የማንቸስተር ሲቲ ውዱ ሰው ክለቡን እንደሚለቅ ተረጋግጧል። እናም በቀጣይ ክረምት የሚለቅበት ዋነኛ ምክንያት በቦታው ላይ እንደ ጄሬሚ ዶኩና ሳቪኒዮ ያሉ ተጫዋቾች መምጣታቸውና ደቂቃ እያገኘ ባለመሆኑ ነው። በእርግጥ በኤፍኤ ካፑ ጨዋታ ላይ እድል ተሰጥቶት ሲጫወት ነበር ከወጣት ተጫዋቾች ጋር። ነገር ግን ፔፕ ጋርዲዮላ ከዚህ በኋላ እሱን እንደማያስቀድሙት ተረጋግጧል። ስለሆነም ተጫዋቹ ክለቡን የሚለቅበት ምክንያት ከጋርዲዮላ ጋር በተያያዘ ጉዳይ ሳይሆን የመጫወቻ ደቂቃን ለማግኘት ሲባል ነው ተብሏል። የምዕራብ ለንደኑ ክለብ ቼልሲ የአጋርነት sponsorship ስምምነት መፈጸማቸውን ይፋ አድርገዋል። ሰማዮቹ ከአሜሪካ የመዝናኛ ተቋም ጋር ነው እስከ ውድድር ዘመኑ መጨረሻ የሚቆይ የአጋርነት ስምምነት መፈጸማቸው የተገለጸው። ይህንም ተከትሎ ቼልሲ በቀጣይ ጨዋታዎች ማሊያቸው እጅጌ ላይ ይህንን አርማ በማስቀመጥ እንደሚጫወቱም ነው ይፋ የተደረገው። ሪስ ጄምስን በተመለከተም ተጫዋቹ እረፍት ያስፈልገዋል፣ ከጉዳት ነው የመጣው። ለዛም ነው training እንዳያደረግ ያደረግነው። ከዛ በተረፈ ግን ምንም አይነት የጉዳት ነገር በተጫዋቹ ላይ አልተከሰተም ብሏል አሰልጣኝ ኤንዞ ማሬስካ። ነገር ግን ተጫዋቻችንን ማሳረፍ ስላለብን ብቻ ተጫዋቹን አሳርፈነዋል። በቀጣይ ጨዋታዎች ላይ ግን ለቡድኑ ግልጋሎት ይሰጣል ብለዋል። ከዛ በተጨማሪ ኤንዞ ማሬስካም ስለ ሞይሰስ ካይሴዶም ተጠይቀው ነበረ። ሞይሴስ ካይሴዶ እኛን በብዙ አሻሽሎናል። እግር ኳስን የሚረዳበት መንገድም እጅግ በጣም የተለየ ነው። ጨዋታዎችን በደንብ ማንበብ ይችላል። እናም በተለያዩ ቦታዎች ላይ ይጫወታል። ለሁሉም ነገር ዝግጁ የሆነ ተጫዋች ነው። በሰውነትም በአካለ ብቃቱም በሁሉ ነገር ዝግጁ የሆነ ነው። ለእኛ ጥሩ ነገር ከሚሰሩ ተጫዋቾች አንደኛው ነው። በዛ ላይ ደግሞ በጣም የተረጋጋና ጠንካራ ሰራተኛ ነው ብለዋል አሰልጣኝ ኤንዞ ማሬስካም በተጫዋቻቸው ሞይሴስ ካይሴዶ ዙሪያ ለተነሳላቸው ጥያቄ ምላሽ ሲሰጡ። በቼልሲ በኩል አሁንም ኮል ፓልመር በርካታ የግብ ዕድሎችን በመፍጠር ቀዳሚ ነው፣ አንደኛ ደረጃ ላይ ተቀምጧል። በርካታ የግብ ዕድሎችን ከሱ ቀጥሎ 67 አለው። ከዛ ቀጥሎ ዲሻን ኩሉሴቭስኪ ወደ 59፣ ሞሐመድ ሳላህ 52፣ ብሩኖ ፈርናንዴስ ከማንቸስተር ዩናይትድ ወደ 49፣ ከጎርደን እኩል ማለት ነው 49 ያላቸውም። ነገር ግን እድል በመፍጠር ደረጃ የቼልሲውን ኮል ፓልመርን የሚስተካከለው ተጫዋች የለም። ኮዲ ጋክፖም በዚህ season በአርኔ ስሎት ስር ያስመዘገበውን ቁጥር ካየን እጅግ በጣም እንደተሻሻለ ማሳያ ነው። ወደ 24 ጨዋታን ቋሚ ሆኖ ጀምሯል። ዘንድሮ 16 ግብ፣ 5 assist፣ 21 የግብ አስተዋጽኦም በ24 ጨዋታ አለው። በክሎፕ ስር እድል ከማያገኙ ተጫዋቾች አንደኛው እንደነበረ ይታወቃል። ሉዊስ ዲያዝ በሊቨርፑል ውስጥ ያሉ ሁሉ እኔን ወደውኛል፣ ደጋፊዎችም በጣም አቅርበውኛል፣ በጣም ፍቅርም ሰጥቶኛል ብሏል። ሊቨርፑል ለእኔ እየተዜመልኝም ይገኛል። ይህ ጠንክሬ እንድሰራ እያደረገኝ ነው ብሏል። ዘንድሮ ሊቨርፑል በሁሉም ውድድሮች ላይ ዋንጫ የማንሳትም አቅም አለው ብሏል። በኤፍኤ ካፑም እንግዲህ ለካራባኦ ካፕ ለፍጻሜ ከኒውካስል ጋር ደርሰዋል። በኤፍኤ ካፑም ጠንክረን እንቀጥላለን። ፕሪሚየር ሊጉም አሁን በራሳችን መወሰን እንችላለን። የአውሮፓ ሻምፒዮንስ ሊግም እንግዲህ ወደ 16 ገብተናል። በሁሉም መድረክ እየተፋለመን እንገኛለን። አራቱንም ዋንጫ የማንሳት አቅም ያለው ቡድን አለ። ቡድኑም በሚሰጠኝ ድጋፍ እጅግ በጣም ደስተኛ ነኝ ብለዋል። የቤን ዋይት መመለስ በተከላካይ ስፍራ ላይ ለአርሰናል ምናልባት ለውጥ ሊኖር ይችላል ተብሎ ይጠበቃል። በዚህ ሰዓት ቲምበርን ከቀኝ ተመላላሽነት ማንሳትና የግራ አድርጎ ማጫወት ትልቅ ስህተት ሊሆን ይችላል ተብሎ እንግዲህ በተለይም ዋይት መምጣቱን ተከትሎ ትልቅ ስጋት ተፈጥሯል። ምናልባት ቲምበር በዛው በቀኝ ሆኖ ሪካርዶ ካላፊዮሪ የግራውን ቢይዝ ይሻላል ይላሉ በርካቶች። ዋይት ከጉዳት ሲመለስ ሳሊባና ቲምበርን በአንድ ጨዋታ ላይ ለማሰለፍ እንግዲህ ይረዳል ተብሎ አይታሰብም። ምናልባት እሳቸው አርቴታ የሚጠቀሙት ታክቲክ ከሆነ። ለማንኛውም ግን ቤን ዋይት በዛሬው ዕለት ዱባይ በነበረው ልምምድ ላይ ከቡድኑ ጋር ልምምድ ሲያደርግ ተመልክተነዋል። የአርሰናሎች ስጋት ነው ብሏል አርኤምሲ ስፖርት። የፍሎሬንቲኖ ፔሬዝ እንቅስቃሴ ምናልባትም ክሮንኬ የሚያማልል ገንዘብ ከሪያል ማድሪድ ከቀረበላቸው ተጫዋቹን አሳልፈው ሊሰጡት ይችላሉ በሚል በርካታ አርሰናላውያን ስጋት እንደገባቸው ነው የፈረንሳዊ ተነባቢ ጋዜጣ አርኤምሲ ስፖርት ያስነበበው። ማድሪድ የዓለም ሪከርድ የሆነ ገንዘብም ለተከላካዩ ሊከፍል ይችላል ተብሏል። በተለይም ፊት መስመር ላይ ያለውን ጥንካሬ ኋላም ላይ መድገም ይፈልጋሉ ፍሎሬንቲኖ ፔሬዝ። ለዛም ነው ሳሊባ እየተፈለገ የሚገኘው። ቨርጅል ቫንዳይክን ማስፈረም ይችሉ ነበረ። ኮንትራቱን ስላላረዘመ ግን የ23 ዓመቱን ወጣት ተጫዋች ነው ፍሎሬንቲኖ ፔሬዝ የፈለጉት። አርሰናል ኩንሃን ማስፈረም እንግዲህ እንደማይፈልግ ከዚህ በኋላ ተረጋግጧል። ፋብሪዚዮ ሮማኖ አረጋግጧል። በቀጣይ ክረምት ላይ ኮንትራቱን ያደሰውን ማቲያስ ኩንሃን ከማስፈረም ውጭ ሆኗል። በጥር ወር ይህንን ለማድረግ ዝግጁም አልነበረም አርሰናል። በእርግጥ አርሰናል በጥር ወር ሊያደርጋቸው የነበሩ ዝውውሮች ትልቅ ገንዘብ ያስጠየቁ አሊያም ደግሞ በፕሪሚየር ሊጉ መጥተው መፎካከር የማይችሉ ተጫዋች መሆናቸው ዝውውር ለመፈጸም በጣም አስቸጋሪ ሆኖበት እንደነበረ አይዘነጋም። ማንቸስተር ዩናይትድ የመጀመሪያ ግብ እንግዲህ ከረፍት በፊት ካስቆጠረ ወደ 25 ጨዋታዎች እየተጠጉ ይገኛሉ። እጅግ በጣም አስከፊ ጉዞ ላይ ይገኛል የማንቸስተር ዩናይትድ የመጀመሪያ አጋማሽ። ማንቸስተር ግን በተቃራኒው Fergie time ን ደጋግሞ እያስመለከተን ነው። ከ88ኛው ደቂቃ በኋላ ባለፉት 2 ወራት ውስጥ አምስት ግቦችን አስቆጥሯል። ለቡድኑም ውጤት ማምጣት የቻሉ ወይም በተለምዶ Fergie time የሚባሉ ግቦችን ግን ተደጋግሞ እያየን ነው።
ከረፍት በፊት ግን በጣም የሚቸገረውን ማንቸስተር ዩናይትድ ደግሞ በተቃራኒው እያየ ነው። ሩበን አሞሪም ያሸነፉባት ግብ ኦፍሳይድ መሆኗን ተከትሎ ከጋዜጠኞች ለቀረበላቸው ጥያቄ ጎል ኦፍሳይድ ነበር፣ VAR መኖር ነበረበት፣ VAR ቢኖር ይሻር ነበር፣ VAR ኖሮ ጎሉን መሻር ነበረበት፣ ለተጋጣሚና ለሩድ ቫን ኒስተልሮይም እጅግ በጣም ከባድ ውሳኔ ነው ብለዋል ሩበን አሞሪም። ኦፍሳይድ እንደነበረ እሳቸውም አረጋግጠዋል። ሃሪ ማጓየር ምንም ጥርጥር የለውም በኦልትራፎርድ ስቴዲየም ፊት ለፊት መውጫው ላይ ቆሞ ደጋፊዎች ጋር ደስታን መግለጽ ያውን ባለቀ ደቂቃ እጅግ በጣም የተለየ ስሜት ነው፣ የማልረሳው አጋጣሚ ነው ብሏል። ጥሩ አእምራዊና አካላዊ ጥንካሬ ላይ ይገኛለው፣ ቡድናችንም በተመሳሳይ እንደዛው ይገኛል ብለዋል። የማንቸስተር ዩናይትዱ የቀድሞ አምበል የአሁኑ ተከላካይ ሃሪ ማጓየር ይህንን ክለብ ወደ ቀደመ ክብሩ ለመመለስ ጠቃሚውና ወሳኙ ነገር ድል ማድረግም ነው ብሏል። ክርስቲያን ኤሪክሰን ከማንቸስተር ዩናይትድ ጋር ያለው ኮንትራት በአመቱ መጨረሻ እንደሚጠናቀቅ ይታወቃል። ታዲያ ክርስቲያን ኤሪክሰን ኮንትራቱ በአመቱ መጨረሻ ሲጠናቀቅ ምናልባትም ወደ ሌላ ክለብ ከማምራት ይልቅ በዚሁ በማንቸስተር ዩናይትድ ጫማውን ሊሰቅል እንደሚችል ነው መረጃዎች እየወጡ የሚገኙት። የቀድሞ የማንቸስተር ዩናይትድ ተጫዋችና የአሁኑ ተንታኝ ሮይ ኪን የሩበን አሞሪም ቡድን ሜዳ ላይ የሚያሳየው የመፋለም ስሜት በቂ አይደለም ብሏል። አሰልጣኝ ሩበን አሞሪም ቡድን ብቃት ደስተኛ እንዳልሆነም ነው የገለጸው። በተለይ ደግሞ ቡድኑ የመፋለም ስሜትና ጉልበት እያሳየ እንዳልሆነም ገልጿል። የጨዋታ ስልት ምንም ይሁን ምን ለሁሉም መነሻም ጠንከር ያለ ስሜትና ጉልበት ያስፈልጋል። ቡድን ላይ ግን ያንን ጥንካሬ እያየው አይደለም። በአካላዊ ጥንካሬ በሌሎች ክለቦች እየተበለጠ ነው ብሏል። የማንቸስተር ዩናይትድ አጥቂዎች በሁሉም ውድድሮች ላይ ያስመዘገቡት ጎልና assist በደቂቃ ከተሰላ በማንቸስተር ዩናይትድ አማድ ነው። በየ145 ደቂቃው ጎል ወይም assist አለው። ጋርናቾ ወደ 151 ደቂቃ ይፈጅበታል የግብ አስተዋጽኦ ለማድረግ። ዜርኪዚ ወደ 199 ደቂቃ፣ ሆይሉንድ ወደ 222 ደቂቃ ይፈጅባቸዋል ግብ ለማስቆጠር አሊያም assist ለማድረግ። ማንቸስተር ዩናይትድ በተደጋጋሚ ከረፍት በፊት እንግዲህ ጨዋታዎች ላይ ግብ እያስቆጠረም አይደለም ብለናቸዋልና አንደኛው ማሳያ ቁጥር ተደርጎ ሊወሰድ ይችላል። ማንቸስተር ዩናይትድ ቤት ፊት መስመሩ ላይ እጅግ በጣም ትልልቅ ለውጦች ያስፈልጉታል። በእርግጥ ሩበን አሞሪም ለሆይሉንድ ኳስ እየደረሰ አይደለም ሲሉ እሳቸውም እንግዲህ ሆይሉንድን በተመለከተ ለተነሳላቸው ጥያቄ ምላሽ ሲሰጡ አረጋግጠውታል። ፊት መስመር ላይም ኳሶች በተለይም የመጨረሻ ኳሶች የመድረስ ነገር ቀነስ ብለዋል። እንደ ከዚህ ቀደሙ አይደሉም። ከዚህ በፊት ኳሶች ነበሩ፣ ግብ የሚያስቆጠር ተጫዋች ነበር የጠፋው። አሁን ደግሞ ኳሶቹ ራሳቸው ለአጥቂ መስመር ላይ የሚመጡ ከክፍት ጨዋታ የሚፈጠሩ እድሎች በማንቸስተር ዩናይትድ በኩል ቀነስ ብለዋል። ለዛም ይመስላል ግብ የማስቆጠር ንጻሪያቸውም በደቂቃ እጅግ በጣም ከፍ ያለ ነው። ውድ ቤተሰቦቻችን፣ ቃለ ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ እናንተ ውድ አድማጮቻችን በዚህ ሰዓት ብትሰሟቸው ብለን የመራረጥናቸው ስፖርታዊ ጥንቅሮቻችን እነኝህን ይመስሉ ነበር። ከጥቂት ደቂቃዎች በኋላም ተጨማሪ መረጃዎችን ይዘን ዳግም እንመለሳለን። ለነበረን ጊዜ ከልብ አመሰገን። የአሁኑን እዚህ ጋር ቋጨን። በደህና ቆዩን።